ክቡራና ክቡራት እንደምን ቆያችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። እንግዲህ በዛሬው ዕለት ምርጥ ነገር ነው ይዤላችሁ የምቀርበው። አጠገቤ ቴሌስኮፕ አለ። ለታህሳስ 12 ወይም ለ December 21 ያዘጋጀው ቴሌስኮፕ ነው። በዛሬው ዕለት የጁፒተር፣ የሳተርን፣ የፕሉቶ triple conjunction ወይም ጥምረት የሚከሰትበትን የታህሳስ 12 ወይም የ December 21 አስደናቂ ጉዳይ ነው ምዳስስላችሁ። እንግዲህ የጥንት ህዝቦች እንደምታውቁት በቀጥታም ሆነ በተዘዋዋሪ የሰማያዊ አካላት ዑደት የሚሰሩት ጂኦሜትሪ በሰው ልጆች ላይ ተጽዕኖ ያሳርፋሉ ብለው ያምኑ ነበረ። ብዙ አይነት ዑደታት አሉ። ከንዑስ ዑደት እስከ ታላላቅ ዑደታት በምድራችን ላይ ይከናወናሉ። እነዚህ ዑደታት ደግሞ ጊዜያቸውን ጠብቀው ይመጣሉ። ታህሳስ 12 December 21 ላይ የምናገኘው ታላቅ ዑደት ወይም ታላቅ ጥምረት የጁፒተርና የሳተርን የፕሉቶ አስገራሚ ጥምረት ነው። እንግዲህ በዚህ ዕለት የማያ ህዝቦች ቀመር ሙሉ በሙሉ የሚጠናቀቅበት ነው። እንግዲህ እንደሚታወቀው 2012 ማያውያን የቀመሩት የረጅሙ ቆጠራ ወይም long count ወይም ታላቁ ዑደት ወይም the great cycle ሙሉ በሙሉ የሚያበቃው December 21 ወይም በኢትዮጵያ አቆጣጠር ታህሳስ 12 ነው። እንግዲህ ታህሳስ 12 የ2012 የረጅሙ የማያ አቆጣጠር ሲያልቅ በጣም ከረጅም ጊዜ በኋላ የሚከናወነው የፀሐይ የፍኖተ ሀሊብ ጋላክሳዊ በአንድ መስመር ላይ መስራት ይከሰታል የሚል አንድ prophecy ነበራቸው። ይህ prophecy ሙሉ በሙሉ የተፈጸመው ሰኔ 14 2012 በኢትዮጵያ ያየነው ቀለበታማ የፀሐይ ግርዶሽ ላይ ነበረ። ያ ግርዶሽ እጅግ የተለየ ግርዶሽ ነበረ። ፀሐይ፣ ጨረቃ፣ መሬት፣ summer solstice እና የፍኖተ ሀሊብ ማዕከል ተገናኝተውበት ነበረ። እኛም ክስተቱን ላሊበላ ድረስ ተጉዘን በአድናቆት ተመልክተናል። እንግዲህ የሰኔ 14 2012 ግርዶሽ እና የፊታችን ታህሳስ 12 ወይም December 21 ላይ የሚከሰተው ክስተት በጣም ተያያዥነት ያላቸው እንደሆነ ነው ዛሬ የማቀርብላችሁ። ምክንያቱም ሰኔ 14ቱ ቀለበታማ የፀሐይ ግርዶሽ የተከሰተው summer solstice ላይ ሲሆን የ December 21 የጁፒተርና የሳተርን ጥምረት ደግሞ የሚከሰተው winter solstice ላይ መሆኑ ነው። እንግዲህ እስቲ ስለ summer solstice ትንሽ ልንገራችሁ፣ ስለ winter solstice ትንሽ ልንገራችሁና የማያ ዘመን በሚቀባደድበት ወይም በሚያልቅበት ታህሳስ 12 ላይ ምን እንደሚከናወን በጣም አስገራሚ ነገር ነው ማጫውታችሁ። እንግዲህ በሰኔ 14 ቀለበታማ የፀሐይ ግርዶሽ ወይም annular solar eclipse ጊዜ summer solstice ተከሰተ። Summer solstice ምን ማለት ነው? ፀሐይ በሰማያዊ ሉል ወደ ሰሜን አቅጣጫ የምትጓዝበት፣ በተለይ ደግሞ መጓዟን የምታቆምበት እለት ነው summer solstice የምንለው። እንግዲህ ይህ ዕለት በሰሜናዊ ንፍቀ ክበብ በጋን ይጀምሩበታል። በተለይ በ summer solstice ወቅት ከአርክቲክ ወሰን በስተሰሜን ያለው ክልል 24 ሰዓት ሙሉ ፀሐይ የማትጠልቅ ሲሆን አንታርክቲክ መስመርን ጀምሮ ወደ ደቡብ አቅጣጫ ደግሞ 24 ሰዓት ሙሉ ጨለማ የሚሆንበት ነው። Sol ማለት ራሱ ፀሐይ መሆኑን አንድሮሜዳ መጽሐፋችን ላይ አይታችኋል። Stice ማለት ደግሞ to sit ማለት ነው እና ፀሐይ ራሱ የምትቆምበት እንደማለት ነው። እንግዲህ ይሄ ወቅት በሰሜን ንፍቀ ክበብ ላይ በጣም ቀኑ በእጅጉ ይረዝማል። የመሬት ሰሜን ንፍቀ ክበብ ደግሞ ወደ ፀሐይ ያጋድላል። እንዲሁ ፀሐይ ከሰሜን ምስራቅ ወጥታ በሰሜን ምዕራብ ትጠልቃለች። ይሄ እንግዲህ summer solstice ነበረ። መቼ ነበረ የሆነው? ሰኔ ላይ የኢትዮጵያ ግርዶሽ፣ ኢትዮጵያ የታየው ግርዶሽ በተከሰተበት ሰኔ 14 June 21 ላይ ተከስቶ ነበረ። አሁን ደግሞ የማያ ዘመን የሚያበቃበት ታህሳስ 12 winter solstice ገጠመ። እንግዲህ winter solstice ታህሳስ 12 ነው። በጎርጎሮሳውያኑ የዘመን ቀመር ደግሞ December 21 ነው። እንደሚታወቀው በዚህ ወቅት ፀሐይ በፀሐይ ጎዳና ወይም ecliptic መስመር በሰማያዊው ሉል ላይ ወደ ደቡብ አቅጣጫ መጓዟን ታቆማለች እና ይሄ ምን ይባላል? Winter solstice ይባላል። እንግዲህ በሰሜናዊ ንፍቀ ክበብ ክረምት የሚጀምርበት ነው። በተጨማሪ ይሄ ወቅት የሰሜናዊ ንፍቀ ክበብ ላይ በሚገርማችሁ መልኩ ባለፈው እንዳየነው የሚረዝምበት፣ በተለይ ደግሞ የቀኑ ርዝማኔ ከ12 ሰዓት በታች ሆኖ ሌሊቱ ደግሞ የሚረዝምበት ነው። በተጨማሪም በዚህ ወቅት የደቡብ ንፍቀ ክበብ ወደ ፀሐይ ያጋድላል። ከአርክቲክ መስመር ጀምሮ ወደ ሰሜን ያለው ክፍል ቢያንስ ለአንድ ቀን ፀሐይ የማትወጣበት እንዲሁም ፀሐይ በደቡብ ምስራቅ ወጥታ በደቡብ ምዕራብ የምትጠልቅበት ነው እና ሰኔ 14 summer solstice ነበረ። ታህሳስ 12 ደግሞ winter solstice ነበረ። ለዚህ ነው በኢትዮጵያ የባሕረ ሐሳብ ወይም የአቡሻህር ትምህርት የተማሩ ሁሉ የስፍረ ሰዓት የሰዓት ልኬትን በሰንጠረዥ ሲያወጡ የሁሉንም double double ጥንድ ጥንድ አድርገው ያወጡና ታህሳስና ሰኔ ግን ለባሕቲቱ ብለው ለብቻው በሰንጠረዥ ያወጡታል። የገና ጀንበር እንለዋለን። በጣም የሚያጥርበት ነው። የሰኔ ደግሞ እንደምታውቁት መዓልቱ የሚረዝም ቀኑ የሚረዝምበት ነው። ታህሳስ ላይ ደግሞ ቀኑ የሚያጥርበት ነው። ስለዚህ December 21 እና ሰኔ 14 June 21 ላይ የተከሰተው ክስተት በጣም የሚገርም ሲሆን የማያ የዘመን ቀመር ሙሉ በሙሉ የሚያበቃበት ነው እና ታዲያ ይሄ galactic alignment ይሰራል ብለው የዛሬ 3000 ዓመት የተናገሩት የጥንት የማያ ህዝቦች ማለት ከ3000 ዓመት በፊት የነበሩት ያ prophecy ያቸው ሙሉ በሙሉ fulfill ያደረገው ሰኔ 14 ሲሆን በሚገርማችሁ መልኩ ደግሞ የታህሳስ 12 December 21 ሙሉ በሙሉ ታህሳስ 12 ይቅርታ December 21 ላይ የሚያከትምለት ወይም የሚያበቃለት የዘመን ቀመራቸው ወይም long count calendar ኣቸው ደግሞ የጁፒተርና የሳተርን ጽምረትን ያካሂዳል ማለት ነው። እስቲ ታህሳስ 12 ምን ይከሰታል የሚለውን ነገር እንዳስሳለን። እንግዲህ አጠገቤ ቴሌስኮፕ አለ። በተለይ ቴሌስኮፕ ማታ ማታ ሰማያውያን አካላትን የምመለከትበት ነው። ጁፒተር እና ሳተርን በዚህ አቅጣጫ ይወጣሉ። ማርስ ትወጣለች። እንግዲህ በቀላሉ ለማስረዳት ይሄ ቴሌስኮፖች በዚህ አቅጣጫ አሁን ጁፒተር እና ሳተርን በአይናችን ይታያሉ። ለየት የሚያደርገው በቴሌስኮፕ ግን ብትመለከቷቸው የጁፒተር አራት ጨረቃዎችን በዚህ ቴሌስኮፕ ማየት ትችላላችሁ። እጅግ ይገርማል። የሳተርን አስገራሚ ቀለበቷን በዚህ ቴሌስኮፕ ማየት ትችላላችሁ እና በተለይ ታህሳስ 12 በጣም የሚገርም ክስተት በሰማይ ላይ ስላለ ቴሌስኮፕ ያላችሁ ቴሌስኮፓችሁን ማዘጋጀት፣ የሌላችሁ ደግሞ ብትገዙ መልካም ነው ብዬ ሀሳብ እሰጣለሁ። ኢትዮጵያ የት ይሸጣል እያላችሁ ነው። አላውቅም ምን የት እንደሚሸጥ፣ ሊሸጥ ግን እንደሚችል አስባለሁ። ስለዚህ ጠያቄ ወይ ሌላ ጊዜ እነግራቸዋለሁ። እና ታህሳስ 12 ምን ይከሰታል ሲባል የማያ የዘመን ቀመር ሙሉ በሙሉ ይጠናቀቃል። 2012 ላይ የተናገሩት በኢትዮጵያ የዘመን ቀመር ተፈጽሟል እንጂ በ Gregorian calendar አልተፈጸመም። ለዚህ ነው በርካታ ተመራማሪዎች የማያ calendar የተፈጸመው በኢትዮጵያውያኑ ነው ብለው ይናገሩ የነበሩት። እንግዲህ በዛን ዕለት ታህሳስ 12 ላይ ወይም December 21 ላይ የጁፒተርና የሳተርን ፕላኔቶች ታላቅ ጽምረት ወይም great conjunction ይፈጸማል ወይም ይከሰታል። እንግዲህ ምን ማለት ነው የታላቅ ጽምረት የሚለውን እስቲ በተወሰነ መልኩ ልንገራችሁ። እንግዲህ በምሽት ሰዓት ላይ ጁፒተር ሳተርንን ከፊት ለፊቱ አቋርጦ በሚያልፍበት ጊዜ ያለው ጽምረት ነው። በጣም የሚገርመው ደግሞ በዛን ዕለት የሚቀራረቡት ሶስቱ አካላት፣ ሶስቱ ሰማያውያን አካላት ጁፒተር፣ ሳተርንና ፕሉቶ ናቸው። የሚደንቅ ነው እና በጣም ከፍተኛ ኃይል ያላቸው ናቸው። እንደምታውቁት በተለይ ከፕላኔቶች ትልቁ ጁፒተር አሁን በአይናችን እያየነው ነው። በተለይ ወደ ደቡብ ምስራቅ አቅጣጫ ሁልጊዜ ማታ ማታ ተቀራርበው ሳተርንና ጁፒተርን ታያላችሁ። ይሄ በአይን የሚታይ ነው። መሽተሪ፣ ጁፒተር፣ ዙሃል፣ ሳተርን ደግሞ ፕሉቶን ጨምረው December 21 ላይ አስገራሚ ጽምረት ነው የሚሰሩት። እንግዲህ ጁፒተር በጣም ትልቁ ፕላኔት ነው። እንደው መጠነ ቁሱን እንኳን እናወዳድር ብንል ሁሉንም ቢደመሩ 2.5 ያህል ይበልጣቸዋል እና ይዘቱን ወደ 1400 መሬቶች ቢጨፈለቁ አንድ ጁፒተር ነው የሚወጣቸው እና አክዘንጉን ወይም radius ኡን ብንመረምር ወደ 11.2 እጥፍ ሊያህል ይችላል እና በጣም ከሃይድሮጅን ከሂሊየም የተሰራ በጣም ግዙፉ ፕላኔት ነው። ያን ጊዜ ከግዙፏ ሳተርን ጋር ጽምረት የሚሰራው።
ሳተርን ደግሞ በትልቅነቷ ከጁፒተር ቀጥላ ሁለተኛ ደረጃ ላይ ትይዛለች። ከመሬት ወደ 1.2 ቢሊየን ርቀት ላይ ትገኛለች። ንጥረ ነገሯ አብዛኛውን ጊዜ ውሳጣዊ ንጥረ ነገሯ ያው ከጁፒተር ጋር ተመሳሳይ ነው። በጣም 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 የሚያምረው ቀለበቷ ነው። እኔ ጁፒተርን ሳይ በጣም የሚያስደስተኝ ደምቆ የሚታየው ቀለበቷ ነው። እና ብዙዎቻችን በአይናችን ስናያት ጁፒተር ኮከብ ትመስለናለች ፕላኔቷ። ግን በዚህ ቴሌስኮፕ ስናያት ከነሙሉ ቀለበቷ ስታዩት ስዕሏ ላይ እንዳለው perfect ይገጥማልና እጅግ አስደሳች ነው። እንግዲህ እነዚህ ሁለቱ ፕላኔቶች ያን ጊዜ ታህሳስ 12 ታላቅ ጽምረት ይፈጽማሉ። ጽምረቱ የ20 ዓመት ዑደት ነው። የ20 ዓመት ዑደት ነው። ለምሳሌ epoch ወይም አበቅቴ ወይም የ Metonic cycle የ19 ዓመት ዑደት እንደሆነ ሁሉ የጁፒተርና የሳተርን ጽምረት ወይም conjunction የሚፈጠረው በየ20 ዓመቱ ነው። ምክንያቱም ጁፒተር ፀሐይን ለመዞር ወደ 11.9 የመሬት ዓመታት ይፈጅባታል። ሳተርን ደግሞ ወደ 29.5 አካባቢ የመሬት ዓመታት ይፈጅባታል። እና እንግዲህ በሚያደርጉት ዑደት በየ20 ዓመቱ ጽምረት ይፈጽማሉ ማለት ነው። ደግሞ ያሁኑ ፕሉቶ ከፕላኔት አይዩ ቢያወጣትም ፕሉቶም አለችና triple conjunction ሶስት ሀያላን አካላት ሰማያዊያን አካላት ጽምረት ይፈጽማሉ December 21 ላይ። እና መጠነኛ ቴሌስኮፕ ያላችሁ ወይም binocular ያላችሁም በቃ ሁለቱም በ eyepiece ውስጥ በአንድ አይን ውስጥ ይገባሉ። ለምሳሌ ታህሳስ 12 ላይ ለምሳሌ ሳተርን ጁፒተርን አስቧቸው። አሁን ለየብቻ ለየብቻ ነው እያየናቸው ያለ ነው። ነገር ግን December 21 ወይም ታህሳስ 12 ላይ የሳተርን ቀለበቶች፣ የጁፒተር አራት ጨረቃ ደማቅ ጨረቃዎች በፕላኔቱ የወገን መስመር ትይዩ በጥሩ ሁኔታ ተሰልፈው ነው የምታዩት። ስለዚህ ቴሌስኮፓችሁን እንድታዘጋጁ ነው። በተለይ መግዛት የምትችሉ በባህር ማዶ ያላችሁ በቀላሉ ገዝታችሁ እንድትደሰቱ ጋብዛችኋለሁ። አራት የጁፒተር ጨረቃዎች በዚህ ቴሌስኮፕ መታየት ይችላሉ። ሁሌ የምናያቸው ነው። ያን ጊዜ ግን ጋኒሜድ፣ እነ አዮ፣ እነ ካሊስቶ ከጁፒተር በአንድ መስመር ሲገኙ ዩሮፓ ደግሞ ከፕላኔቱ በሌላኛው መስመር ላይ ታህሳስ 12 ታዩታላችሁ። በጣም ደግሞ የሚገርመው የሳተርን በጣም ትልቁ ጨረቃ የሆነው ቲታን ከሳተርን በቅርብ ርቀት በጥሩ ሁኔታ ተቀምጦ ታዩታላችሁ። ከጽምረቱ ወይም ከ conjunction ኑ በኋላ ጁፒተር ከሳተርን በመለየት በ ecliptic መስመር ወደ ምስራቅ ይጓዛል። ይህን ክስተት እንግዲህ ሁለቱንም በዚህ ቴሌስኮፕ ነው የምታዩቸው። እንደውም ይደንቃችሁ ጁፒተርና ሳተርንን ስንፈልግ በጣም ተጠግተን እያንቀሳቀስን ነበረ። ያን ጊዜ ግን ሁለቱንም በአንድ በአንድ ቴሌስኮፕ ውስጥ ማየት በጣም በጣም የሚገርም ነው እና December 21 በጣም በጣም ውብ ነው። በጣም ውብ ነው። በተጨማሪም ክስተቱን በጣም የምታደምቀው ማርስ ናት። ቀዩዋ ፕላኔት ማርስ ሁሌ በምስራቅ አቅጣጫ አሁን ፊታችሁ ሁሌ ማታ ማታ ስትመልሱ አሁን በተለይ በዚህ ወር ቀልታ በምስራቅ አቅጣጫ ትወጣለች። ታውቋታላችሁ። እኩለ ሌሊት ላይ በአናታችን ልክ ትሆናለች። እንግዲህ ከሁለቱ ፕላኔቶች ትንሽ ራቅ ብላ በምስራቅ አቅጣጫ ክስተቱን ታጅባለች ማለት ነው። ትዝ ይላችሁ እንደሆነ የ June 21 ወይም የሰኔ 14ቱ ግርዶሽ ጊዜ ቀለበታማ የፀሐይ ግርዶሽ ሲከሰት ወይም ፀሐይ ቀለበቷን ከሰራች በኋላ ወዲያው በፀሐይ ከፊለ ብርሃን አንጸባርቀው ሜርኩሪና ቬኑስን በአይናችን አይተናቸው ነበረ። በ sky map ኣችን ደግሞ ምንም ቀን ባይታዩም ሳተርን፣ ጁፒተርና ማርስ በስተ ምዕራብ አቅጣጫ በ sky map ይታዩ ነበረ እና አሁንም በተመሳሳይ መልኩ ቀዩዋ ፕላኔት ማርስ ትንሽ ራቅ ብላ ነው በስተ ምስራቅ አቅጣጫ ክስተቱን የምታጅበው። ደግሞ በጣም ደስ የሚለው ያን ጊዜ ደግሞ ጨረቃ first quarter ላይ መገኘቷ ነው። ይሄ ራሱ በጣም ውብ ነው። እንግዲህ ጠፍ ጨረቃ I think ወደ new moon የምትሆነው ወደ December 14 ወይም ታህሳስ 5 አካባቢ ነው። ያን ጊዜ አትታይም። ከ4 ቀን በኋላ ግን የተወሰነ ብርሃን ያረፈበት አካሏ በማጭድ ቅርጽ መልክ እናየዋለን። እኛም ጨረቃ ተወለደች እንላለን። እና ይህ ያለችበት የሰሌዳ ሁኔታ በሳይንሱ waxing crescent moon ይባላል። ትንሽ waxing ማለት ጨመር ጨመር መጠኑ ጨመር ያለ እንደማለት ነው።
ታህሳስ 7 እና 8 ወይም December 16 እና 17 ላይ ጨረቃ ተወልዳ የምትታይባቸው ቀናት ናቸው። የተወሰነ ብርሃን ያረፈበት አካሏ ያው በማጭድ ቅርጽ መልኩ ማየት እንችላለን እና ይህን ሰሌዳ waxing crescent moon የሚል የሳይንሳዊ ስያሜ ያለው ይህንን ማየት ትችላላችሁ። መጠኑ የጨመረ እንደማለት ነው። እንግዲህ በዚህ ቀናት ከጁፒተርና ሳተርን ጋር ተቀላቅላ አብራቸው ደምቃ በሰማይ ላይ ትታያለች። በጥቂት ርቀት በጣም ያምራል። ያ ሳምንት ቀድሜ ነው የምነግራችሁ፣ ready እንድትሆኑ ነው። እና December 21 ግን ከ7 ቀናት ወይም ከአንድ ሳምንት በኋላ መሆኑ ነው። የፀሐይ ብርሃን ያገኘው ክፍሏ ይጨምርና ግማሽ አካሏ ላይ የፀሐይ ብርሃን ያርፍባታል። እንግዲህ ይቺ የደረሰችበት የቅርጽ ደረጃ እንደ ሳይንሱ የመጀመሪያው ሩብ ወይም first quarter ይባላል እና በዚህ ወቅት በፀሐይና በመሬት መካከል ሳይሆን ያለችው ከፀሐይ የ6 ሰዓት ያህል ርቃ ነው ጨረቃ የምትገኘው። ይህ ማለት ግማሽ በምትሆንበት ጊዜ ጨረቃ የምትወጣው ቀትር አካባቢ ነው፣ ከቀኑ 6 ሰዓት ላይ፣ የምትጠልቀው ደግሞ እኩለ ሌሊት ላይ ይሆናል ማለት ነው። ስለዚህ first quarter ላይ በቃ ግማሽ አካሏ ደግሞ ደምቆ የምትታይበት ስለሆነ December 21 በጣም አስገራሚ ክስተት ነው። የጁፒተር፣ የሳተርን፣ የፕሉቶ triple ጽምረት፣ ሶስት ወገን የሆነ ጽምረት እናያለን። ማርስ ታጅባለች። ጨረቃ ደግሞ ግማሿ ሙሉ ብርሃን አለው። ስለዚህ ውብ ሰማይ የምናይበት ጊዜ ነው እና ሁላችንም ይህን ክስተት ላይ ጓጉተናል። ሌላው ይሄ ነገር በየ20 ዓመቱ ይከሰታልም አይደለም ወይ፣ ምንድን ነው ልዩ የሚያደርገው የሚል ጥያቄ ብዙዎቻችሁ በውስጥ መስመር ልካችሁልኝ ነበረ። በጣም ልዩ ነው። አንደኛ ቅድም እንዳልኳችሁ የማያ የዘመን ቀመር ሙሉ በሙሉ የሚያልቅበት ነው። የሰኔ 14ቱ summer solstice ላይ ግርዶሽ እንደተከናወነ የ winter solstice ጊዜ ደግሞ በሚገርም መልኩ ጁፒተር፣ ሳተርን፣ ፕሉቶ ሶስቱም ጽምረት የሰሩበት ነው። እንደገና ደግሞ የሚቀራረቡበት መጠን አስባችሁታል? በጣም ከመጠጋጋታቸው የተነሳ በመካከላቸው ያለው ርቀት 6 arcminute ወይም 0.1 ዲግሪ ነው። ይሄ በጣም ይደንቃል። ይሄ በጣም ይደንቃል። በ0.1 ዲግሪ ነው የሚቀራረቡት። አስባችሁ ታውቃላችሁ? በ0.1 ዲግሪ መቀራረብ እንግዲህ ይሄ የተከሰተው በ1623 አካባቢ ነው። በ1623 አካባቢ ነው። እንግዲህ ይህም መርሃ ግብር የምትከታተሉ share አድርጉ፣ like አድርጉ፣ subscribe አድርጉ። ሁሌ የማቀርበው ደግሞ እንዲመጣላችሁ የደወሏን ምልክት ተጫኑ። ሁልጊዜ ከእውነት ጋር፣ ከእውቀት ጋር፣ ከእምነት ጋር፣ ከአመክንዮ ጋር ብቻ ኑሩ። ካላዋቂዎች በጣም በጣም ራቁ። አለማወቅ ድንቁርና በጣም ጨለማ ነው። ሁልጊዜ ከእውቀት ጋር እንድትኖሩ መልእክቴን አስተላልፋለሁ። እንግዲህ ሳተርንና ጁፒተር የተቀራረቡት በዚህ መጠን በ1623 ነው። እንግዲህ በጣም ሩቅ ነው ከኛ፣ በ1623 አካባቢ ነው የተከሰተው። እንግዲህ ያላቸውን ክፍተትና ርቀት እስቲ አሁን ትንሽ መሸት ሲል መታየት ይጀምራሉ። November 1 በ5.1 ዲግሪ አካባቢ ጥቅምት 22 ላይ ነበሩ መቀራረባቸው። ህዳር 6 ወይም November 15 እየተጠጋጉ መጥተዋል። ህዳር 6 ወደ 3.8 ዲግሪ ላይ ነው። ልክ ህዳር 22 ማለትም December 1 አካባቢ ወደ 2.2 ዲግሪ እየተቀራረቡ ታያቸዋላችሁ። ታህሳስ 6 December 15 ላይ ወደ ደቡብ ምስራቅ አቅጣጫ ስታያቸው በ0.7 ዲግሪ ይቀራረባሉ። ታህሳስ 12 December 21 ላይ ግን 0.102፣ 0.1 ዲግሪ በጣም ተቀራርበው ጽምረት ይፈጽማሉ። ይሄ እንግዲህ የተከሰተው ልብ አድርጉ በ1623 ነው። ከሱ 20 ዓመት ቀደም ብሎ የተከሰተው ታላቁ ጽምረት ኬፕለር የነበረበት ጊዜ ነው። እንግዲህ በጁፒተርና በሳተርን ግጥምጥሞሽ ወይም ጽምረት በጣም ተስቦ ነበረ። በተለይ ደግሞ የታላቁን ጽምረት ጁፒተርና ሳተርንን ሲመለከታቸው ልክ ክርስቶስ ሲወለድ የነበረው የቤተልሔሙን ኮከብ ያሳየ መስሎት እንደነበረ ታሪክ ያስረዳል እና እጅግ የሚገርም ነው፣ የሚገርም ነው። እና ሌላው ይሄ ታላቁ ጽምረት ወይም conjunction የምንለው በየ20 ዓመት ይከሰታል።
ባለፈው የዛሬ 20 ዓመት በጎርጎሮሳዊ ዘመን ቀመር ወደ ግንቦት 2000 ላይ ነበር የተከሰተው። ህዳር ከዚህ በኋላ ህዳር 2040 ላይ ይከሰታል። ከዛ በኋላ ግጥምጥሙ እንደገና ደግሞ ሚያዝያ 2060 ወደ መጋቢት 2080 እንዲሁም መስከረም በ2100 ዓመተ ምህረት ላይ እንደ ጎርጎሮሳዊ ዘመን ቀመር እናየዋለን ማለት ነው፣ ከደረስን ማለት ነው። ግን ያሁኑም ታህሳስ 12 በ0.1 ዲግሪ ተቀራርበው እነዚህ ታላላቅ አካላት የታዩት በ1623 መሆኑን በጣም በጣም ልዩ ያደርገዋል። ሌላው ግጥምጥሙ ወይም conjunction ኑ ወይም ጽምረቱ በካፕሪኮርን ህብረ ኮከብ ውስጥ መታየቱ ደግሞ ነገሩን ልዩ አድርጎታል። እንግዲህ ካፕሪኮርን ጀዳ የምንለው ነው፣ ታውቁታላችሁ። ታህሳስ ወጥቶ 29 ዕለት ከ28 ኬክሮስ የሚመግብ የፍየል ጠቦት የሚመስል ህብረ ኮከብ ነው። በተለይ ማርቲን ኬን የሚባል አንድ cosmologist፣ የ cosmology ባለሙያ ምን ብሏል? ይሄ ነገር በካፕሪኮርን ህብረ ኮከብ ላይ በ sky map ኣችሁ ማየት ትችላላችሁ፣ ወይም በ star tracker ኣችሁ የተከሰተው በካፕሪኮርን ህብረ ኮከብ የጁፒተር፣ የሳተርን፣ የፕሉቶ ጥምረት የተከሰተው ከክርስቶስ ልደት በፊት 3906፣ እንግዲህ ቅድመ ልደተ ክርስቶስ ማለት ወደ 1894፣ በአጠቃላይ ግን ካሰላነው ወደ 3906 አካባቢ ዘመን ውስጥ 4000 ሊሞላው ነው ማለት ነው። እንግዲህ ይሄ ክስተት ተከስቷል ይላል። በተለይ የ cosmology ባለሙያ ነው የሚተነትነው። ያን ጊዜ በተከሰተ ጊዜ የባቢሎን ታላቁ ስርወ መንግስት እና የሱሜሪያን ስርወ መንግስት rebirth አደረገ፣ እንደገና ተወለደ ወይም ጀመረ በማለት ይጠቅሳል። እንግዲህ በኋላ ግሪክ እስክትረከበው ከግሪክም ሮማ እስክትነጥቀው ድረስ ለረጅም ዓመታት ይህ ስርወ መንግስት ጸንቷል። ይሄም የሆነው በካፕሪኮርን ህብረ ኮከብ ላይ የጁፒተርና የሳተርን ጽምረት በተከሰተ ጊዜ ነው ብሎ ካለ በኋላ ከዚህ በኋላ ይሄ ጽምረት ደግሞ ዓለምን ሊለውጥ ይችላል ይላል። እሱን ምናየው ይሆናል፣ አላውቅም። ግን የእሱ ጥናት ምንድን ነው? ዓለም ከዚህ በኋላ በኢኮኖሚ ትለወጣለች፣ በርዕዮተ ዓለም ትለወጣለች፣ በአስተሳሰብ ትለወጣለች እና አዳዲስ ስርወ መንግስቶች ሊጀመሩ ይችላሉ። እንደ ዓለም ከፍ ያሉት ዝቅ፣ ዝቅ ያሉት ከፍ፣ የምናውቀው ነገር የለም ብሎ የኮስሞሎጂ ባለሙያ ይተነትናል። የእሱ ጥናት ነው፣ ምንም ልንል አንችልም። ሌላው ይሄ ግጥምጥም የሶስቱ በአንድ ላይ መገጣጠም አስደናቂ ሆኖ እያለ እንዴት ሶስቱ ተገጣጠሙ የሚለውን እስቲ በአጭሩ ለማንሳት ያስፈልጋል። የሳተርንና የፕሉቶ ግጥምጥሞሽ በየ33 ዓመቱ ይከናወናል። የጁፒተርና የፕሉቶ ግጥምጥም በየ13 ዓመት ታዩታላችሁ። የጁፒተርና የሳተርን ግጥምጥም ደግሞ በየ20 ዓመቱ ታዩታላችሁ። ታህሳስ 12 December 21 ግን የሶስቱም ግጥምጥሞሽ ካፕሪኮርን ህብረ ኮከብ ውስጥ መከሰቱ እንግዲህ ከ3000 ዓመት በፊት የተከሰተ ነው እንደ ማርቲን ኬኒ ጥናት መሰረት እና ይሄ አስገራሚ አድርጎታል። ሌላው እንደዚህ ተመራማሪ ጥናት ከሆነ የዚህ ዓመቱ ታላቁ ጽምረት የአየር ምሳሌነት ባለው በአኳሪየስ ህብረ ኮከብ በ0 ዲግሪ ላይ ይሆናል ብሎ ነው ይህ ተመራማሪ ያጠናው። እንግዲህ ልብ አድርጉ፣ በ0 ዲግሪ የ0 ዲግሪ angle መሆኑ የአዲስ ነገር መጀመሪያ ምናልባትም የአኳሪየስ ዘመን መጀመሪያ ሊሆን ይችላል የሚል ነው። እንግዲህ ዘመኑን ይከፋፈላል። ይሄ ደግሞ በኢትዮጵያውያኑ የዘመን ስሌት ሳስታውሰው እሳት፣ ውሃ፣ ነፋስ፣ መሬት የሚባሉ አራቱ ባህሪያት ወይም classical elements አሉ። ዘመነ መሬት፣ ዘመነ ማይ፣ ዘመነ እሳት፣ ዘመነ ነፋስ ተብሎ ይከፈላል እና አኳሪየስ ዘመነ ነፋስ ነው እና ከ Pisces ወደ አኳሪየስ የምንሸጋገርበት ጊዜ ነው። ከዘመነ ሁት ወደ ዘመነ ደለዊ የምንሸጋገርበት ነው ብሎ ያስቀምጣል። እና እንግዲህ የሰውም እድሜ የነፋስ እድሜ አለ። ወኢይክል ያእምር ዘውስተ ነፍሱ፣ ብር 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 በጣም ፈጣን የሚሆንበት የእሳት ጊዜ አለ፣ fire age የሚባለው። የውሃ ዘመን አለ፣ ቀዝቀዝ የምንልበት። የመሬት ዘመን አለ፣ ስጋችን የሚደክምበትና ወደ መሬት የምንሸጋገርበት እና ዘመናቱም እንዲህ ተከፋፍሏልና ከዚህ በኋላ የአየር ጉልበት